ኢትዮጵያን ለማሳደግ ለዜጎች መሰረታዊ ፍላጎትን በበቂ ሁኔታ ለማቅረብና ድህነትን ለማሸነፍ ወደ ብልጽግና ለመገስገስ ከተፈለገ ስለ ግብር ያለው የተዛባ አመለካከት መቀየር ይኖርበታል ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። የደንበኞችን አገልግሎት ለማቀላጠፍና ለማዘመን በትኩረት እየሰራ መሆኑን የተናገሩት የገቢዎች ሚኒስትሯ ወይዘሮ አይናለም ንጉሴ ግብር ከፋዩን ከእንግልት ለማላቀቅ በቴክኖሎጂ የተደገፈ አሰራርን በመተግበር ላይ ነን ብለዋል። የታክስና ጉምሩክ ንቅናቄ የማጠቃለያ መርሃ ግብርም ተካሂዷል። ድልነሳ መንግስቴ ተጨማሪ ዘገባ አለው።
የኢኮኖሚ ሉዓላዊነትን እንደ ሀገር ለማስከበር ሲባል ታማኝ ግብር ከፋይ እንደ አድዋ ጀግና፣ ግብር የሚያጭበረብር ሰው ደግሞ እንደ ባንዳና እንደ ሰላቶ መቆጠር አለበት እላለሁ።
ይህ የተባለው ከየካቲት 2015 ዓ.ም እስከ የካቲት 2016 ዓ.ም የተካሄደው የታክስና ጉምሩክ ሕግ ተገዥነት ንቅናቄ ማጠቃለያና አዲስ ንቅናቄ ማስጀመሪያ መርሃ ግብር ላይ ነው። ዓመቱ ሙሉ በዘለቀው ንቅናቄ ከግንዛቤና ትምህርት መስጠት ባሻገር ተጨባጭ ለውጦች ተገኝተውበታል ያሉት የገቢዎች ሚኒስትሯ አይናለም ንጉሴ ናቸው።
የታክስ አስተዳደሩ ፈተናዎች በሆኑት የንግድ ማጭበርበርና ታክስ ስወራ እንዲሁም በኮንትሮባንድ ንግድ ሲሳተፉ የተገኙ ቁጥራቸው ቀላል የማይባል አካላት በየደረጃው ካለ የሕግ አስከባሪ አካላት ጋር የተጠና ኦፕሬሽን በመስራት ተጠያቂ የማድረግ ስራም እንደዚሁ ተከናውኗል። ያለደረሰኝ ግብይት፣ የሐሰተኛ ደረሰኞች ስርጭት፣ ከዋጋ በታች የሚሸጡ መበራከት፣ የኮንትሮባንድ ሰንሰለት ውስብስብ መሆን፣ የህገወጥ ንግድና የህቡዕ ኢኮኖሚ መስፋፋት ለታክስ አሰባሰብ ስርዓቱ የቀጣይ ጊዜም ስጋቶቻችን ናቸው። እነዚህን ህገወጥ ድርጊቶች ለማስቆም የአንድ ተቋም ኃላፊነት ብቻ ሳይሆን የሁሉንም ዜጋ ርብርብ ይጠይቃል። የታክስና የጉምሩክ ህግ ተገዥነት ንቅናቄ ዋና ዓላማውም ህብረተሰባችን የታክስን አስፈላጊነት ተገንዝቦ ህገወጦችን ለመከላከል በምናደርገው ጥረት በሀገራዊ ስሜት ከጎናችን እንዲቆም ለማድረግ ነው።
ከታክስና ቀረጥ የሚሰበሰበው ገቢ እድገት እያሳየ መጥቷል ያሉት ሚኒስትሯ ከቀናት በኋላ በሚጀመረው ንቅናቄ ሁሉም ወደ ታክስ ስርዓቱ እንዲገባ ስራዎች ይሰራሉ ብለዋል።
በታክስና ቀረጥ ንቅናቄው የተገነዘብነው ጉዳይ የደንበኞቻችንን የአገልግሎት አሰጣጥ እርካታ መጨመር እንዳለብን ነው። ከዚህ አንጻር የግብር ከፋዮችን እንግልትና ውጣ ውረድ በመቀነስ ደንበኞቻችን ግብራቸውን ባሉበት ቦታ ሆነው ወደውና ፈቅደው እንዲከፍሉ ለማስቻል የግብር ስርዓቱን በዘመናዊ ቴክኖሎጂ የታገዘ ለማድረግ የገቢዎች ሚኒስቴርና የጉምሩክ ኮሚሽን የታክስ አስተዳደሩን በቴክኖሎጂ ለማስደገፍ በርካታ የሪፎርም ስራዎችንም ማከናወን ችለዋል። ይህም ለግብር ከፋዮች ምቹ፣ ቀልጣፋና ፍትሐዊ አገልግሎት ለመስጠት እንድንችል ትልቅ አቅም ፈጥሮልናል። ሁሉንም የንግድ ማህበረሰብ ወደ ትክክለኛው የግብር ስርዓት ሙሉ ለሙሉ ለማምጣት በቀጣይ ብዙ መስራት እንዳለብን ግንዛቤ መውሰድም ይኖርብናል።
በመርሃ ግብሩ ላይ በክብር እንግድነት የተገኙት ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ባስተላለፉት መልእክት በጦርነት ጊዜ ከባዱን የደም ግብር ለሀገር በመክፈል ላቅ ያለ ታሪክ ያለው ኢትዮጵያዊ በሰላሙ ጊዜ ቀላሉን የገንዘብ ግብር ለመክፈል ደካማ ነው። ግብርን በታማኝነት በመክፈል ኢኮኖሚያዊ ሉዓላዊነትን ማረጋገጥ ይገባል ሲሉ አሳስበዋል።
የግብርና የታክስ ስርዓታችን ኮንትሮባንድና የታክስ ማጭበርበር የሚባሉ የእድገት በሽታዎች የተጠቃ ስለሆነ የሚሰበሰበው የመንግስት ገቢ ከአቻ ሀገሮች አንጻር ሲታይ የታክስ GDP ጥምርታው እጅግ ዝቅተኛ ነው። ኢትዮጵያ እንደ አብዛኛው የአፍሪካ ሀገራት ዓመታዊ በጀቷን ለመሸፈን የሚያስችል በቂ የታክስ ገቢ ከሀገር ውስጥ መሰብሰብ እስካሁን አልቻለችም። ከጠቅላላ የሀገር ውስጥ ምርቷ ወይም GDP የግብር ገቢዋ tax revenue ው ገና ከነጠላ አሃዝ መላቀቅ አልቻለም። ይህንን ከአፍሪካ ሀገራት አንጻር እንኳን ከአጠቃላይ የሀገር ውስጥ ምርት በጣም ዝቅተኛ ታክስ የምንሰበስብ ሀገር ያደርገናል። በራሳችን ገቢ ራሳችንን መቻል ገና ያላሸነፍነው አድዋ ነው። ዜጎች ግብር በመክፈል ሀገራቸውን፣ መንግስትንና ልጆቻቸውን እንደሚወዱ ማሳየት የሚችሉበት የታማኝነት ከፍታ ላይ እንዲገኙ መስራት የዚህ ትውልድ የሁላችንም የቤት ስራ መሆን ይገባዋል።
በታክስና ጉምሩክ ሕግ ተገዥነት ንቅናቄ ማጠቃለያ መርሃ ግብሩ ለንቅናቄው መሳካት አስተዋጽኦ ላደረጉ ክልሎችና ከተማ አስተዳደሮች በገቢዎች ቢሮዎቻቸው በኩል እውቅና ተሰጥቷል።
ለአገር ክብር።